በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 27 በዚህች ዕለት የአምላካችን የመድኃኔዓለም የስቅለቱ መታሰቢያ ነው። የጻድቁ አባ መብዓ የጽዮን የቃል ኪዳን ቀን፣ የማኅሌተ ጽጌ ደራሲው የአባ ጽጌ ድንግል ዘዋልቃ የዕረፍታቸው መታሰቢያና የቅዱስ አባት የሀገረ አቀው ኤጲስ ቆጶስ የአባ መቃርስ ዕረፍት ነው። ጥቅምት 27 በዚህች ዕለት የአምላካችን የመድኃኔዓለም የስቅለቱ መታሰቢያ ነው። መድኃኒታችን ለስሙ አጠራሩ ክብር ይግባውና በቸርነቱ ስለ ሁላችን ድነት ሲል ራሱን ወዶ ፈቅዶ ለሞት አሳልፎ በመስጠት ፍጹም ፍቅሩን አሳይቶናል። በቅዱስ ወንጌልም እርሱ መድኃኒታችን ከዚህ የሚበልጥ ፍቅር የለም ብሎ ነግሮናል። እውነት ነው። ራስን ነፍስን ስለጠላት ነፍስ አሳልፎ ከመስጠት በላይ ምን ድንቅ ነገርና ምን ድንቅ ፍቅር አለ? ቸሩ አምላካችን የአስቆሮታዊ ይሁዳ ሊያስይዘው የሊቀ ካህናቱ አገልጋዮች እየመራቸው አመጣቸው። እነርሱንም ማንን ትፈልጋላችሁ ሲላቸው የናዝሬቱ ኢየሱስ አሉት። እኔ ነኝ ቢላቸው ቸሩ አምላካችን ድምፅ ሰምቶ አይደለም መቆም በሕይወት መጽናትንም የሚቻለው የለምና ወደ ኋላ ተስፈንጥረው ወደቁ። ደግሞም እንዲህ ሆነ። በኋላ ግን እኔ ነኝ ብሎ በፈቃዱ ይሁዳ ስሞ አሳልፎ ሰጣቸው። ከያዙትም በኋላ እያዳፉና እየጎተቱ በሰንሰለት አስሮ ወደ ቀያፋና ወደ ሐና ግቢ ወሰዱት። እስከ 3 ሰዓትም አላሳረፉትም፣ ሲያሰቃዩትም አድረዋል። በራሱ ላይም 73 ስቁረት ያለው ወደ 300 እሾሆችን የያዘ የእሾህ አክሊል ጎንጉኖ ቢያደርጉበት የራስ ቅሉን ቀዶ ገብቶ እስከ ልቡ ዘልቋል። እንደምን ጭንቅ ነው! እንዲህም አድርጎ ደግሞ እያፌዙ እርኩስ ምራቃቸውን ይተፉበትና በዘንግም ደጋግሞ ይመቱት ነበር። እየተፈራረቁ ያለምንም ርኅራኄ ቸሩ አምላካችን ስጋውን እየተቆረጠ እስከሚወድቅ ድረስ 6666 ጽኑ ግርፋትን ገርፈውታል። የገረፉበትም ጅራፍ በላዩ ላይ ስጋን እየጎመደ የሚጥል ሕመሙ አንጀት ሰርስሮ የሚገባ በስለት የተያዘበት ነበር። በኋላም አላሳረፉትም። እንዲህም አድርጎ በሊስጥሮ አደባባይ ያንን እርጥብ መስቀል አሸክመው ወደ ቀራንዮ ወሰዱት። እርሱ ግን ይህን ሁሉ ግፍ ሲያደርጉበት አንድም አልተናገረም ነበር። በቀራንዮም በአምስት ጽኑ ቅንዋት ሳዶር፣ አላዶር፣ ዳናት፣ ኤዳርና ሮዳስ ቸንክረው ራቁቱን ሰቀሉት። በዚህም ቀን ድንግል ማርያም ልቧ በሐዘን ተሰበረ፣ መጽናናትም አልፈለገችም ነበር። ወዳጇ ቅዱስ ዮሐንስ ፍጹም ለቅሶ አለቀሰ። እናቱንም እናት ትሆነው ዘንድ በእግረ መስቀሉ አደራን ተቀበለ። ቅዱሳት አንስትም በፍጹም ሐዘን በሕይወት ዋሉ። በስልጣኑም ቅድስት ነፍሱ ከቅድስት ሥጋው ለየ። ሰባት ድንቅ የሆኑ ተአምራትንም አድርጎ አምላክ መሆኑን ገለጠ። ይህንም ጽኑ የሆነ ለሰማይ ለምድር የከበደ ነገር ሲከሰት ፀሐይ አምላኬን እርቃኑ እንዴት አያለሁ ብላ ጨለመች። ጨረቃም ደም ሆነች። ከዋክብትም ረገፉ። ንዑዳን ክቡራን ንጹሐን መላእክትም ትዕግስቱን እያደነቁ በጽኑ ሐዘን እና መደነቅ ከቅዱስ ዕፀ መስቀሉ ፊት እንደ ሻሽ ተነጠፉ። 11 ሰዓትም በሆነ ጊዜ ዮሴፍና ኒቆዲሞስ ከታላቅ ክብርና ሐዘን ጋር ቅዱስ ሥጋው ከመስቀሉ አውርዶ በክብር ገንዞ በአዲስ መቃብር ቀበሩት። በሦስተኛውም ቀን እንደተናገረ ተነሳ። በዛሬዋም ቀን ቤተ ክርስቲያን የመድኃኒታችን የስቅለት በዓል በደማቅ ታከብረዋለች። ይህም የለውጥ በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደሙን ያፈሰሰው ስጋውን የቆረሰው መጋቢት 27 ቀን ነው። ይህ በዓል ግን በዐቢይ ጾም ስለሚውል በዐቢይ ጾም ሐዘን እንጂ ደስታ ስለሌለ በዓልን ማክበር ስለማይፈቀድ ወደ ጥቅምት 27 ተዛውሮ ደስ ብሎን እናከብረዋለን። ቤተ ክርስቲያንም ስርዓት ሰርታልናለችና። ዳግመኛ በዚህ ቀን የአባ መብዓ ጽዮን በ15ኛው መቶ ክፍለ ዘመን ልጅ በማጣታቸው በጾም በጸሎት ፈጣሪያቸውን ከሚለምኑ ባልና ሚስት ተወለዱ። የንቡረ እድ ሳሙኤል የረባ የሆነው መብዓ ጽዮን አባቱ እስከ ዳዊት ያለውን ትምህርት አስተማረውና ዲቁና ተቀበለ። ልጁም የትምህርት ዝንባሌ እንዳለው አባቱ ተረድቶ ቤተ ማርያም ከሚባል ደብር ወስዶ ተክለ አማጽኖ ከሚባል የቅኔ መምህር ዘንድ አስገባው። በዚያም ቅኔና ሌሎች የቤተ ክርስቲያን እውቀት ገበየ።
ከዚህም በተጨማሪ ስዕል መሳልና መጽሐፍትን መጻፍ ተማረ። መብዓ ጽዮን የልጅነት ዘመኑ ሲፈጽም ለነፍሳቸው ድነት ዋጋ ያገኙ ቅዱሳን ብዙዎች ናቸው። በጾም ያገኙ አሉ፣ በትምህርት ያገኙ አሉ፣ በድካም ያገኙ አሉ፣ በጸሎት በመትጋት ያገኙ አሉ። እኔ ግን የጌታ ኢየሱስ ክርስቶስ የሞቱን መታሰቢያ ማድረግ ይገባኛል። በዚህም ፊቱን አያለው። እርሱ ጌታ ለደቀ መዛሙርቱ የትንሣኤን መታሰቢያ ብታደርጉ የሞቴን መታሰቢያ አድርጉ ብሎናል በማለት ፍላጎቱ በምንኩስና መኖር ፈጣሪውን ማገልገል መሆኑን ለወላጆቹ ገለጸላቸው። አባቱና እናቱም ፈጣሪህን ለማገልገል ሕሊና ካሰበ እሺ በጄ ደስተኛ ነን ብሎ ፈቀዱለት። ከዚያም መብዓ ጽዮን ዳዊት አባ ገብረ ክርስቶስ ወደሚባል መነኩሴ በመሄድ መነኮሰ። አባ መብዓ ጽዮንም አባ ገብረ ክርስቶስ ጋር በመቀመጥ ስርዓተ ምንኩስና ካጠኑ በኋላ ከአባ ገብርኤል ዘንድ ሄዶ የቅስና ማዕረግን ተቀበሉ። ከዚያም በኋላ በአበው ሕግ በምንኩስና ተወስነው በበዓታቸው ነው ጌታ ኢየሱስ ክርስቶስ ሆይ የዕለተ ዓርብን መከራን አሳየን ስለ ራሴ ፈጽሞ አለቅስ ዘንድ ብሎ በጸለዩ ጊዜ መከራ መስቀሉን ለማየት ትፈቅዳለህን ብሎ ጠየቃቸው። ጻድቁ አባ መብዓ ጽዮን አዎ አየው ዘንድ እወዳለሁ ሲሉ ለጌታችን መለሱለት። ያን ጊዜ የጌታችን ኢየሱስ ክርስቶስ ዕፀ መስቀል ተተከለ። በመስቀሉ ላይ እጆቹና እግሮቹ ተቸንክሮ ተዘርግቶ ታዩ። በራሱም ላይ የእሾህ አክሊል ደፍቶ ነበር። እንዲህም ሆነ በሮማ አደባባይ ለቅዱስ ጴጥሮስ እንደታየው ጌታችን ለአባ መብዓ ጽዮን ታያቸው። ከዚያም በኋላ አባ መብዓ ጽዮን የጌታችን መድኃኒታችን ሕመሙ፣ መከራው፣ ግርፋቱ፣ እስራቱ በጠቅላላ 13 ሕማማት መስቀል በማሰብ ጀርባቸው በአለንጋ ገርፉ ራሳቸውን በዘንግ ይመቱ ነበር። የጌታ መከራ መስቀል እያሰቡ ዓይናቸው እስከሚጠፉ ድረስ ያለቅሱ ነበር። ጌታችን ግንድ መስቀሉን ወይም የመስቀሉ ግንድ እንደተሸከመ በማሰብ ትልቅ ድንጋይ ተሸክሞ ይሰግዱ ነበር። መረራ ሐሞቱንም መጠጣቱን በማሰብ አርብ አርብ ኮሶ ይጠጡ ነበር። የጌታ ደቀ መዝሙር ዮሐንስ ወንጌል ጌታ በተሰቀለ ጊዜ አብሮ ስለነበር ዓይኖቹ በዓይኑ ስለተመለከተ የጌታችን ኢየሱስ ክርስቶስ መከራ መስቀል እያሰበ 70 ዘመን ፊቱን በሐዘን ጠቁሮ እንደነበረ ሁሉ ጻድቅ አባ መብዓ ጽዮንም እንደ ዮሐንስ ወንጌላዊ የጌታችን መከራ መስቀል እያሰቡ ከዓለም ተድላና ደስታ ተለይቶ በትምህርት በትሩፋት በገድል ጸንቶ ኖሯል። ጻድቁ መብዓ ጽዮን በሕይወተ ሥጋ ዘመናቸው የመላ የለማ የጣመ እንዳልተመገቡ፣ በፈረስ በበቅሎ እንዳልሄዱ፣ አልጋ ላይ እንዳልተኙ ገድላቸው ያስረዳል። የክርስትናን ትምህርትም ለገፋት ሰዎች እንዲያስፋፉ ያደርጉ አባ መብዓ ጽዮን የጌታ ሕማማት መስቀልን እያሰቡ ዘውትር ስለሚያነቡ ዓይናቸው ጠፍቶ ነበር። ነገር ግን እመብዙኃን የሆነችው ቅድስት ድንግል ማርያም ወደ እኒህ ጻድቅ አባት በዓት የብርሃን ጽዋ ይዛ መጥታ ዓይኖቹን ቀብታ አድነዋለች። ከዚህ የተነሳ በትረ ማርያም እየተባሉ ይጠሩ እንደነበር ገድላቸው ያስረዳል። የጻድቁ መታሰቢያ በዓልም በየዓመቱ ጥቅምት 27 ቀን ከመድኃኔዓለም የስቅለት በዓል ጋር ይከበራል። ጥቅምት 27 ቀንም ለወዳጁ እውነተኛ ዋጋ የሚከፍል መድኃኔዓለም ክርስቶስ ለጻድቁ አባ መብዓ የጽዮን ብዛት ጽዮን ብዙ ቃል ኪዳን የገባበት ቀን ነው። የአቡነ መብዓ ጽዮን ረድኤታቸው፣ በረከታቸው፣ አማላጅነታቸው አይለየን፣ አሜን። ዳግመኛ በዚህ ቀን የአባ ጽጌ ድንግል ዘዋልቃ የዕረፍታቸው መታሰቢያ ነው። በ14ኛው መቶ ክፍለ ዘመን የነበረ ሊቅ ሲሆን አባ ጽጌ ድንግል ወይም ጽጌ ብርሃን ሀገሩ ይፋት ሃይማኖቱም ኦሪት ነበር። በንጉሱ ሰሎሞን ፈቃድ እና በካህኑ አዛርያስ መሪነት የብሉያት መጻሕፍት ከዕብራይስጥ ወደ ግዕዝ ተርጉሞ ሊያስተምሩ ታቦተ ጽዮን ከኢየሩሳሌም ይዞ ወደ ኢትዮጵያ ከመጡ የብሉያት መጻሕፍት ሊቃውንት ከነበሩ ከ318 ሌዋውያን ወይም ከቤተ እስራኤላውያን ነገድ አንዱ ነው። የተወለደውም በሰሜን ሸዋ በይፋት አውራጃ ውስጥ ሲሆን መጀመሪያም ኢአማን ወይም ያላመነ ያልተጠመቀ ነበር። ከዕለታት አንድ ቀን ይህ ሰው በወጣትነት ዕድሜው አውሬ ለማደን ወደ ጫካ ሄደ። ጫካውም በዚያው በይፋት አውራጃ የምትገኝ ልዩ ስሟ ደንሰ ወይም ገዳመ ደንሰ ትባላለች። በጫካም ውስጥ ፊቷ በጽጌረዳ አበባ የተከናነበ ያጌጠ እጅግ ደስ የምትል የእመቤታችን የቅድስት ድንግል ማርያም ስዕል አይቶ በስዕሏ ውበት እየተደነቀ ስዕሏንም ሲመለከት አንድ እንደ እርሱ ያልተጠመቀ ጓደኛው መጥቶ ምን እየፈለክ ነው? የክርስቲያን ስዕል ነው ብሎ ለድንግል ማርያም ምስጋና ይግባትና በያዘው በትር ስዕሏን ሲመታት ወዲያውኑ ተቀጽፎ ሞተ። ከዚህም በኋላ ክንፎቹ በጽጌረዳ አበባ ያጌጡ የመሰለ መልአኩ ቅዱስ ሩፋኤል በነጭ ወፍ ተመስሎ ወደ እርሱ መጥቶ አንድ ቀይ መነኩሴ እስከሚመጣ ድረስ ይህችን ስዕል ጠብቃት ብሎ በሰው አነጋገር ነግሮት ተሰወረ። የአቡነ ዜና ማርቆስ የገድል መጽሐፍም እንደሚናገረው ካህን ከነበረው ከአባቱ ከዘራ ዮሐንስ እና ከእናቱ ማርያም ዘመድ በ1262 ዓመተ ምህረት ህዳር 24 ቀን በሰሜን ሸዋ ግዛት በሚገኘው ልዩ ስሙ ኢትሳ ቅዱስ ሚካኤል በሚባለው አጥቢያ የተወለደው አቡነ ዜና ማርቆስ ደብረ ብስራት ከሚባል ገዳም ወደ ይፋት መጥቶ ከነቢዩ ኢሳያስ ትንቢት ከምዕራፍ 11 ከቁጥር 1 ትወፅእ በትር እምስርዌ ይእሴ ወየዐርግ ጽጌ እምኔሃ እያለ በግዕዝ ቋንቋ ሲያነብ አባ ጽጌ ድንግል በሰማው ጊዜ የአባቶች የአይሁድ የነቢያት ትንቢት አንብቦት አስተምሮኛል አውቀዋለሁ፣ ትርጉምን ግን አላውቀውም፣ ተርጉምልኝ አለው። አቡነ ዜና ማርቆስም ሲተረጉምለት እንዲህ አለ። ትወፅእ በትረ እምስርዌ ይእሴ የሚለው ንባብ ከእሴይ ነገድ የሕይወት በትር የሆነች እመቤታችን ቅድስት ድንግል ማርያም ትወለዳለች ማለት ነው። ወየዐርግ ጽጌ እምኔሃ የሚለው ንባብ ደግሞ እመቤታችን ተወልዳ ከእርሷ ጌታ በድንግልና ይወለዳል፣ ከጌታም ክብር ይገኛል ማለት ነው። ይህም ጌታ ተወልዶ ትንቢትን በእውነቱ ተፈጽሟል ብሎ ተረጎመለት። ይህም ሰው ወይም አባ ጽጌ ድንግል በዚህ ትርጉም ደስ ተሰኝቶ አባት ሆይ የኢሳይያስ ትንቢት በመልካም ሁኔታ ተረጎምኮ፣ መልካም ነገርም ተናገርክ አለው። ስዕሏን ወዳለችበት ቦታ ወስዶ ታሪኩን ከላይ እንደተገለጸ በጫካ ውስጥ ያያት ስዕልም ጓደኛው በያዘው በትር ሲመታት ወዲያውኑ እንደተቀጸፈ ክንፎቹ በጽጌረዳ አበባ ያጌጡ አንድ ነጭ ወፍ ወይም ቅዱስ ሩፋኤል ወደ እርሱ መጥቶ ቀይ መነኩሴ እስከሚመጣ ድረስ ይህችን ስዕል ጠብቃት ብሎ በሰው አነጋገር ያነጋገረውን ሁሉ ነገረው። አቡነ ዜና ማርቆስም ከስዕሏ የተደረገ ተአምራት ሰምቶ እጅግ ደስ አለውና በል በመጀመሪያ እመቤታችን በድንግልና በወለደችው በፈጣሪዋ ልጅ በኢየሱስ ክርስቶስ እመን፣ ይህችም ስዕል ያስገኘም ሰማይና ምድር በውስጣቸውም ያሉ ሁሉ የፈጠረ እርሱ እንደሆነ እወቅ አለውና በአብ በወልድ በመንፈስ ቅዱስ አጥምቆ ጽጌ ብርሃን ብሎ ሰየመው። ከዚህም በኋላ ስዕሏን በገዳመ ደስ ደብረ ብስራት ወደሚባል ገዳም ወስዶ በዘመነ ጽጌ ጥቅምት 1 ቀን በክብር አስቀምጦ የምትከበርበትም ቀን ጥቅምት 3 እና ሰኔ 8 ቀን ህዳር ሰኔ 8 ቀን አደረገ። አቡነ ዜና ማርቆስም ጽጌ ብርሃንን ለማዕረገ ምንኩስና አበቃው። የአባ ጽጌ ብርሃን ጽጌ ድንግል የሚል ቅጽል ስም አለው። በማኅሌት አገልግሎትም ጊዜ ታላቁ ጻድቅ አባ ዜና ማርቆስ ቤተ ክርስቲያኒቷንና ስዕሏን እየዞሩ ሲያጥኑ እመቤታችን የካህኑ አገልግሎት እንደምትባርክ ከካህኑ በግልጽ ይረዳ ነበር። አባ ጽጌ ብርሃንም ከመጠመቁ በፊት በአባቶቹ በአይሁድ ስርዓት እያለ የብሉያት መጻሕፍትን እየተማረ ነበር። የሐዲስ መጻሕፍትን ትርጓሜ ግን ከአቡነ ዜና ማርቆስ ተማረ። እስከ ምድር ዳርቻ ድረስ ያሉ አሕዛብ ሁሉም የአንድነት ምክንያት ትሆን ዘንድ ብርሃናቸው መምህራናቸው አድርጎሃል ብሎ ጌታ ነቢዩ ኢሳያስና ሐዋርያ ቅዱስ ጳውሎስ እንደመረጣቸው ኢትዮጵያዊ ጻድቅ አባ ዜና ማርቆስ ስብከተ ወንጌል እንደ ዕለት ጉርስና እንደ ዓመት ልብስ አድርጎ መላ ኢትዮጵያን ዞሮ አስተምሮና ባርኮ የዕድሜ ባለጸጋ ሆኖ በተወለደ በ140 ዓመት በ1402 ዓመተ ምህረት ታኅሳስ 3 ቀን አርብ ጠዋት አረፈ። አባ ጽጌ ብርሃንም በወሎ ክፍለ ሀገር በወራይሉ አውራጃ ልዩ ስሙ ደብረ ሀንታ ለሚባል ገዳም የሕግ መምህር ሆኖ ከተሾመው ከጓደኛው ከአባ ገብረ ማርያም ጋር እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ በመሆን እመቤታችንና ፈጣሪዋ ልጇ በበጎ በጎ መዓዛ ባላቸው አበቦች ፍሬን እየመሰሉ የሚያመሰግኑ ማኅሌተ ጽጌ የተባለውን ድርሰት በአባቷ በዳዊት መዝሙር መጠን 150 አድርጎ ደረሰ። ፍሬ ከአበባ ፍሬም አበባም ከፍሬ እንደሚገኝ ሁሉ በማኅሌተ ጽጌ እመቤታችን በአበባ ጌታችን በፍሬ ወይም እመቤታችን በፍሬ ጌታችንም በአበባ እየመሰሉ የሚያመሰግኑበት ምስጋና ነው። ሰቆቃ ድንግል ማለትም እመቤታችን ከልጇ ከመድኃኔዓለም ከአረጋዊ ዮሴፍ እና ከሰሎሜ ጋራ በስደቷ ወቅት ያየችውን መከራ፣ ለቅሶ፣ ወይታ የሚዘከርበት ማኅሌተ ጽጌ አርኬ ነው። የሰቆቃው ድንግል ደራሲ በተመለከተ አባ ጽጌ ድንግል ደረሱት የሚሉ አሉ። በሌላ በኩል ደግሞ አባ ገብረ ክርስቶስ ዘገዳመ መጎና፣ አባ ጊዮርጊስ ዘጋሻ ወይም አባ አርኪሎስ ነው የደረሱት የሚሉም አሉ። ፍቅር ለባልንጀራው ከፍ የሚያደርግ የሕግ ፍጻሜ ነውና አባ ጽጌ ብርሃን ከአባ ገብረ ማርያም የዘመነ ጽጌ የማኅሌት አገልግሎት ሳይለዩ በሰላም በፍቅር በአንድነት አገልግሏል። ማለትም አንድ ዓመት አባ ገብረ ማርያም የክረምት መውጫና የዘመነ ጽጌ ዋዜማ በሆነ መስከረም 25 ቀን ከደብረ ሀታ መጥቶ ከገዳመ ጽጌ ወይም ደብረ ብስራት ገብቶ ከመስከረም 26 እስከ ህዳር 5 ቀን ያለውን የዘመነ ጽጌ የ40 ቀን አገልግሎት ከአባ ጽጌ ብርሃን ጋር ፈጽሞ ህዳር 8 ቀን ወደ ደብረ ሀንታ ይመለሳል።
በሚቀጥለው ዓመት ደግሞ አባ ጽጌ ብርሃን ከገዳመ ጽጌ ወይም ከደብረ ብስራት ወደ ደብረ ሀታ ሄዶ እንደዚሁ እንደ አባ ገብረ ማርያም 40 ቀን አገልግሎ ይመለሳል። እኚህ ሁለቱ ቅዱሳን ሊቃውንት ታሪክ ከላይ እንደገለጸው እንዲህ እያደረጉ እስከ ዕለተ ዕረፍታቸው ድረስ በፍቅር በትሕትና ሲያገለግሉ ኖረዋል። ዳግመኛ በዚህ ቀን ቅዱስ አባት የሀገረ ቃው ኤጲስቆጶስ አባ መቃርስ አረፈ። ስለዚህም ቅዱስ የዝንቦቹ ምክር ተከትሎ ያልሄደ፣ በኃጢአተኞች ጎዳና ያልተጓዘ፣ በዘቦችም መቀመጫ ያልተቀመጠ፣ የእግዚአብሔርን ሕግ ጠብቆ በፈቃድ የሆነ እንጂ ሕጉንም በቀንና በሌሊት የሚያነብ የሚያስተምር ብፁዕ የሆነ የሚለው የነቢይ ዳዊት ቃል ተፈጽሞለታል። ይህም አባ መቃርስ የእግዚአብሔር ትእዛዝ በመጠበቅ በመክሊት ነግዶ እጥፍ አድርጎ አትርፏልና እግዚአብሔርን በእጆቹ ያደረጋቸው ታላላቅ ድንቅ ተአምራትን ስንቱን እንናገራለን። ስለ እርሱም እንዲህ ተባለ። እርሱ በሀገረ ቃው ተሾሞ በወንበር ተቀምጦ ሕዝቡንም በሚያስተምራቸው ጊዜ ዘውትር ያለቅሳል። ከደቀ መዛሙርቱም አንዱ እጅግ የሚወደው አማለውና አባቴ ሆይ ሁልጊዜ ለምን ታለቅሳለህ? ንገረኝ አለው። እርሱም ስለ መሐላው ፈርቶ ዘይት በብርሌ ውስጥ እንደሚታይ የወገኖቹም ኃጢአታቸው የከፋ ስራቸው በማይና በምመለከት ጊዜ አለቅሳለሁ ብሎ መለሰለት። ሁለተኛም ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ በመሠዊያው ላይ ተቀምጦ እያንዳንዱ የሰው ስራ በመላእክት ሲያቀርቡለት ያየው። በዚያም ጊዜ እንዲህ የሚል ቃል ሰማ። ኤጲስቆጶስ ሆይ ለምን ችላ ትላለህ? ሕዝቡንም አትገሥጻቸውም አታስተምራቸውም? እርሱም አቤቱ እነርሱ ትምህርቴን አይቀበሉም ብሎ መለሰ። ሁለተኛም እንዲህ አለው፣ ለኤጲስቆጶስ ሕዝቡን ማስተማር ይገባዋል። ትምህርቱ ካልተቀበለ ግን ደማቸው በራሳቸው ይሆናል። ከዚህም በኋላ መናፍቁ ንጉሥ መርቆንያስ ወደ ሰበሰበው ጉባኤ ከሊቀ ጳጳሱ ዲዮስቆሮስ ጋር ይሄዱ ዘንድ ጠሩት። የተሰበሰቡትም አንዱ ክርስቶስ ሁለት ባህርያት የሚሉ ናቸው። በደረሰም ጊዜ ስለ ልብሱ ዳፍነት ወደ ንጉሱ አዳራሽ መግባትን ከለከሉት። አባ ዲዮስቆሮስም ከእርሱ ጋር እንዲያስገቡት ጳጳስ መሆኑንም ነገራቸው። በገቡም ጊዜ አንድ ክርስቶስ ሁለት ባህርያት አድርጎ ትስብእቱን ከመለኮቱ እንደለዩ እምነታቸውን ሰሙ። ስለዚህም ንጉሱና ጉባኤውን አውግዞ እኛ አባቶች አባ ዲዮስቆሮስና አባ መቃርስ ስለ ቀናች ሃይማኖት ነፍሳቸውን ለሞት አሳልፎ ለመስጠት ቆርጠዋልና ንጉሱ ወደ ደሴት ጋግራ አጋዛቸው። ከዚህም ከምእመን ነጋዴ ጋር ወደ እስክንድርያ አባ ዲዮስቆሮስ ሰደደው። እርሱም ለአባ መቃርስ ትንቢት ተናግሮለት ነበርና እንዲህ ብሎ አንተ ግን በእስክንድርያ ሀገር የሰማዕትነት አክሊል ትቀበል ዘንድ አለ። አባ መቃርስም ወደ እስክንድርያ ሲደርስ በዚያን ጊዜ የመናፍቁ የንጉሱ ወርቅንያስ በውስጧ የከፋች ሃይማኖት የተጻፈባት የመልእክት ደብዳቤ ደረሰ። መልእክተኞቹም እንዲህ ብሎ አዞታል። በእኛ ሃይማኖት አምኖ በዚህ መዝገብ ውስጥ መጀመሪያ የጻፈ በእስክንድርያ ሊቀ ጳጳስ ይሁን የሚል ነው። አብሮታል የሚል አንድ ሰው ተቀዳድሞ በውስጧ ሊጽፍ ያንን መጽሐፍ ተቀበለ። ቅዱስ አባ መቃርስም እንዲህ አለው፣ ከእስክንድርያ ሀገር በሄደ ጊዜ ከኔ በኋላ አንተ በቤተ ክርስቲያን የሰለጠንክ ትሆናለህ ብሎ የነገረህን የአባ ዲዮስቆሮስ ቃልን አስብ። ያን ጊዜ አብሮታል። ያንን ቃል አስቦ በዚያ ጊዜ በዚያ በረከሰ መጽሐፍ ላይ ሳይጽፍ ቀረ። የንጉሱን መልእክተኛ አባ መቃርስ በንጉሱ ሃይማኖት እንደማያምን ባወቀ ጊዜ ተቆጥቶ ኩላሊቱ ላይ ረገጠው። ያን ጊዜ ሞተ። የሰማዕትነት አክሊልም ተቀበለ። ስጋውንም ምዕመናን ወስዶ ከነቢዩ ኤልያስና ከመጥምቁ ዮሐንስ ጋር በአንድነት አኖሩት። ወደ ወደደው ክርስቶስም የመንግስት ዘውድ ተቀናጅቶ ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።